አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ ትኩስና አዳዲስ መረጃዎች ተመልሰን መጥተናል። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁ በየጊዜው ስለ ማንቸስተር ዩናይትድ የምናቀርብላችሁን ትኩስና አዳዲስ መረጃዎችን መከታተል ትችላላችሁ። ከዛ በተጨማሪም ይህንን ቪዲዮ like ማድረጋችሁ እንዳትረሱ። እንደሚታወቀው ከባለፈው የሊቨርፑል ጨዋታ በኋላ ካዝሜሮ በሰፊው ሲተች ነበር እና በካዝሜሮ የመሀል ሜዳ ትግል ውስጥ ብቅ ስላለው ወጣት የመሀል ሜዳ ተጫዋች እንመለከታለን ማለት ነው። ማንቸስተር ዩናይትድ እሁድ ዕለት በተጋጣሚው ሊቨርፑል እንግዲህ 3-0 ሽንፈትን ባስተናገደበት ጨዋታ የመሀል ሜዳው ኮከብ ተጫዋች ካዝሜሮ በመጀመሪያው አጋማሽ በሰራቸው ሁለት ስህተቶች ጎል ሊቆጠር ችሏል ማለት ነው። ብራዚላዊው ባለፈው የውድድር ዘመንም ትልቅ ተጠያቂ ነበር። ነገር ግን ኢኒዮስ እሱን ለማዘዋወር ቢሞክሩም በተጫዋቹ ሳምንታዊ ደሞዝ ምክንያት እንዲሁም በተጨማሪ ኤሪክ ቴንሃግ ራሱ በተጫዋቹ ላይ እምነት መጣልን መርጦ ነበር። በአሁን ጊዜ ጋላታሳራይ ለተጫዋቹ ፍላጎት እንዳላቸው ገልጸዋል። በተጨማሪም የሳውዲ ክለቦች እየተዘዋወሩ ነው። ነገር ግን ብራዚላዊ ያለውን ብቃት ለማሳየት ከማንቸስተር መውጣቱን አይጠብቅም ማለት ነው። ነገር ግን ከአርኔ ስሎት ጋር በተደረገው ጨዋታ የቀድሞ የሪያል ማድሪድ superstar በትልልቅ ጨዋታዎችን መጀመሩን ሁላ የሚያጠራጥር ድርጊቶችን ሲሰራ እንደነበር የተመለከትነው ጉዳይ ነው። ከዚህም ጋር ተያይዞ አዲሱ ፈራሚችን ማኑኤል ኡጋርቴ የረጅም ጊዜ ምትክ እንደሚሆነው ይጠበቃል። ነገር ግን አሰልጣኝ ኤሪክ ቴንሃግ ኡራጓዊው እንግዲህ ከፕሪሚየር ሊጉ ጋር ለመላመድ ጊዜ ሊወስድበት እንደሚችል ፍንጭ ሰጥተዋል ማለት ነው። ይህ ማለት አንድ ሰው መነሳት አለበትናም ኤሪክ ቴንሃግ በሊቨርፑል ጨዋታ ላይ ከረፍት በኋላ አስገብቶ ያጫወተውን ቶቢ ኮይለርን ወደፊት ሊጠቀመውና ተሰላፊ ሊያደርገው ይችላል ተብሏል። እንደሚታወቀው ክርስቲያን ኤሪክሰን የፕሪሚየር ሊግን ይቅር የማይለውን ጥንካሬ መቋቋም ባለመቻሉና የስኮት ማክቶሚናይን መልቀቅ ተከትሎ የአካዳሚው ተመራቂ ይህንን ዘመቻ እንግዲህ የሚያበረው ሊሆን ይችላል ተብሏል። እንደ ጊቭሚ ስፖርት ዘገባ ከሆነ የቀይ ሰይጣኖቹ አሰልጣኝ የ20 ዓመቱ ወጣት ባለፈው የውድድር ዘመን ግስጋሴው ያደረገውን የኮቢ ሜይኑን ፈለግ ለመከተል ዝግጁ እንደሆነ ይሰማዋል። ኤሪክ እንግዲህ ከ pre-season ኑ ጀምሮ በእንግሊዛዊ ተጫዋች የጨዋታ ብቃትና የስራ ደረጃ በእጅጉ እንደተደነቀ ገልጾ ነበር። በተጨማሪም በካዝሜሮ ትግል ውስጥ የጨዋታ ጊዜውን ለመጨመር ዝግጁ ነው። ኤሪክ ቴንሃግ እምነቱን በቶቢ ኮይለር ላይ እምነቱን ለመጣል ዝግጁ እንደሆነ ገልጿል። ማንቸስተር ዩናይትድ ቶቢ ኮይለር ባለፈው ሳምንት መጨረሻ ባደረገው የመጀመሪያው እንግዲህ የፕሪሚየር ሊግ ጨዋታው ገብቶ አሪፍ እንቅስቃሴ በማድረጉ ቶቢ ኮይለርን የኦልድትራፎርድ ተወዳጅ የሆነውን ኮቢ ሜይኑን ፈለግ መከተል እንደሚችል እርግጠኛ ሆነዋል ማለት ነው። ኮይለር በማንቸስተር ዩናይትድ የቅድመ ውድድር ዘመን አሜሪካ ባደረገው ጉዞ ባሳየው አሪፍ performance ኤሪክ ቴንሃግና ሌሎች የ staff አባላት እንዳስደነቃቸው የጊቭሚ ስፖርት ምንጮች ተናግረዋል። በተጨማሪም የማክቶሚናይን መውጣትና የካዝሜሮን ትግል ተከትሎ በእርሱ ላይ ትልቅ ትኩረት ለማድረግ እንግዲህ እቅድ ተነድፏል ብለዋል። የአማካይ ክፍሉ በተለይም ካለፈው የውድድር ዘመን ጀምሮ በኤሪክ ቴንሃግ የታክቲክ ቅርጽ መሻሻል ያለበት ጉዳይ ነው። በዚህ ረገድ ኮይለርና ኡጋርቴም ሊረዱት እንደሚችሉ ትልቅ ተስፋ ተጥሎባቸዋል ተብሏል። እንግዲህ ከዚህም ጋር ተያይዞ አንዳንድ ደጋፊዎች በባለፈው ዓመት ወደ አስፈረምነው ወጣት ተጫዋች ትኩረታቸውን አድርጓል ተብሏል። ይህ በትኩረት ውስጥ ያለው ወጣት ባለፈው ክረምት ከወንድሙ ታይለር ጋር የቀይ ሰይጣኖቹን የወጣቶች ስብስብ ከማንቸስተር ሲቲ የተቀላቀለው የ17 ዓመቱ እንቁ ጃክ ፍሌቸር ነው። የማንቸስተር ተወላጅ የሆነው ይህ ተስፈኛ በሰር አሌክስ ፈርጉሰን ዘመን ለክለቡ 342 ጨዋታዎችን አድርጎ የነበረው የቀድሞ የዩናይትድ ታላቅ ተጫዋች ዳረን ፍሌቸር ልጅ ነው እና እሱም ልክ እንደ አባቱ ታዳጊውም የመሀል ሜዳ ተጫዋች እንደሆነ ይታወቃል ማለት ነው። የብሩህ ተስፋ ከ23 ዓመት በታች ስካውት የሆነው አንቶኒ ማንጎ ብሎ እንደሰየመው በእርግጠኝነት በዚህ የውድድር ዘመን ጥቂት ከፍተኛ ጨዋታዎችን ለማድረግ ዝግጁ ይመስላል። በ1.7 ጨዋታዎች አንድ ጊዜ ከአጥቂና የመሃል ሜዳ ክፍል አማካኝ የጎል ተሳትፎ እንዳሳየ ገልጿል። እርሱ ለግብ እውነተኛ አይን እንዳለውና በትክክለኛው መመሪያ ለኤሪክ ቴንሃግ እውነተኛ ሀብት እንዲሆን ባለፈው ወር በበርንስሌይ under 21 ቡድን ላይ ያስመዘገበውን አስደናቂ ጎል ብቻ መመልከት በቂ ነው ተብሏል። በመጨረሻም ፍሌቸር በመጪው የውድድር ዘመን ብዙ የትልቅ ቡድን ጨዋታዎች ላይ ባያደርግም ከትንንሽ ጎኖቹ ጋር ባደረገው ትርኢት ውስጥ ልዩ ነገር ሊሆን እንደሚችል በቂ ማስረጃዎች አሉ።
ስለዚህ አንዳንድ ደጋፊዎች ራትክሊፍ በዚህ ዘመን ራቢዮትን እንዲያስፈርሙ ይፈልጉ ይሆናል። ነገር ግን በአካዳሚው በኩል የሚመጣ የራሳቸው ስሪት ሊኖራቸው ይችላል ተብሎ በሰፊው ተገምቷል። በተጨማሪም የኮቢ ሜይኑ የሜትሪክስ እድገት ክለቡ ለታዳጊዎች በፕሪሚየር ሊግ ውስጥ ከፍተኛ እድል ለመስጠት ፈቃደኛ መሆኑን ያረጋግጣል ማለት ነው። የኤሪክ ቴንሃግ ስራ በቀጭን መስመር ላይ እንደሆነ ምንጮች እየዘገቡ ይገኛል። በማንቸስተር ዩናይትድ ያሉ ነገሮች በቅርብ ጊዜ መሻሻል ካልቻሉ የኤሪክ ቴንሃግ ስራ አደጋ ላይ እንደሆነም ተጨምሮ ተዘግቧል። ባለፈው የውድድር ዘመን ስምንተኛ ደረጃን ይዞ በማጠናቀቅ በቡድን ደረጃ ከቻምፒዮንስ ሊግ ውድድር ከወጣ በኋላ ብዙ ደጋፊዎች አሁን ባለው አሰልጣኝ ቅር እንደተሰኙ ይታወሳል። በአስደናቂው የኤፍኤ ካፕ ውድድር ተቀናቃኙን ማንቸስተር ሲቲን ካሸነፈ በኋላ ለሆላንዳዊው አሰልጣኝ እንግዲህ ብዙ የክለቡ ደጋፊዎች ከፍተኛ ድጋፍ አድርገው ነበር። እናም የውስጥ ግምገማ ካደረጉ በኋላ አዲስ ባለቤቶቹ ኢኒዮስ ከሳምንታት ጥርጣሬ በኋላ እሱን ለማቆየት እንደወሰኑ ይታወሳል። በመጨረሻም ዩናይትድ ቴንሃግን ከደገፈ በኋላ በክረምቱ የዝውውር መስኮት እንግዲህ ብዙ ወጪ አድርጎ አምስት ከፍተኛ ተጫዋቾችን እንዳስፈረመ የምናስታውሰው ነው። በቅድመ የውድድር ዘመን በይዞታ ላይ የተመሰረተ የእግር ኳስ ተስፋ ሰጪ ማሳያዎችን አሳይቶ ነበር። የሆነ ሆኖ በእንግሊዝ ፕሪሚየር ሊግ መክፈቻ ፉላምን በጠባቡ 1-0 በሆነ ውጤት ያሸነፈውና ሁለት ተከታታይ ሽንፈቶችን በብራይተን እንዲሁም በሊቨርፑል ሽንፈት ያጋጠመው የቀድሞ የአያክስ አሰልጣኝ ላይ ከባድ ጫና ፈጥሯል ተብሏል። በዚህ ምክንያት የኤፍኤ ካፕ ዋንጫ የፍጻሜ ጨዋታ ማንቸስተር ሲቲን በማሸነፍ በክለቡ ላይ ለወረቀት ረድቷል እና ከዚህ ዓለም አቀፍ ረፍት በኋላ ያለው ጊዜ ኤሪክ ቴንሃግ በእውነቱ በዚህ ሚና ላይ ረጅም እድሜ እንዳለው ለመለየት ቁልፍ ይሆናል ሲል ጊቭ ሚ ስፖርት ዘግቧል ማለት ነው። ምንጮቹ በማንቸስተር ዩናይትድ ትኩስ ወንበር ላይ በሕይወት እንዲቆዩ ያደረጉት አፍታዎች ቢሆኑም ወጥነት፣ ማንነትና የአጨዋወት ዘይቤ ወደፊት እንዴት እንደሚገመገም የበለጠ ምልክት ይሆናል ብለዋል። ዩናይትዶች ሌላ አሰልጣኝ ማባረር ከሚደረገው ድራማ መራቅ እንደሚመርጡ ቢገለጽም በኦልትራፎርድ ዙሪያ ያሉ ጥሩ እውቀት ያላቸው ሰዎች ነገሮች ካልተሻሻሉ ስራቸው መስመር ላይ እንደሚገኙ ጥርጥር የለውም። የሆነ ሆኖ ባለፈው እሁድ በሊቨርፑል የተሸነፈው የማይናቅ ሽንፈት ቢሆንም በወደፊት ሕይወቱ ላይ ምንም አይነት የማያደናቅፍ ውሳኔ እንደማይኖር ተነግሯል። በ September international break መርሃ ግብር ዝርዝር ተጫዋቾች ወደ አካል ብቃታቸው የሚመለሱና አዳዲስ ተጫዋቾች ወደ ክለቡ መመለስ የክለቡን ማዕበል ለመቀየር ይረዳሉ የሚል ተስፋ ተሰንጓል። እንግዲህ በተጨማሪም የሁለቱም ዋና ስራ አስፈጻሚዎች የሆኑት ኦማር ቤራዳ እና የስፖርት ዳይሬክተር የሆነው ዳን አሽዋርዝ የህዝብ ድጋፍ ቢያገኙም ሁለቱም ከዘ አትሌቲክስ ጋር በቅርቡ በተደረገው ቃለ ምልልስ የቴንሃግን ኮንትራት ለማራዘም ከተወሰነው ውሳኔ ጋር ምንም ግንኙነት እንደሌላቸው ለመጠቆም ፍላጎት የነበራቸው መሆኑም ትኩረት የሚስብ ነው። ምንም እንኳን ዩናይትዶች አሰልጣኙን የማሰናበት ምንም ፍላጎት እንደሌለው ግልጽ ቢሆንም ከዓለም አቀፍ እረፍት በኋላ በተመሳሳይ መልኩ አሁን ካለበት ሁኔታ ቢመለሱ የስንብት ስጋት የበላይነቱን መያዙን ይቀጥላል። በተጨማሪም ቶማስ ቱሄል ስራ አስኪያጅነቱን ለመተካት የኢኒዮስ የመጀመሪያ ምርጫ እንደሆነና በአሁኑ ሰዓት ስራ አጥ በመሆኑም ሰር ጂም ራትክሊፍና ኩባንያው በኤሪክ ቴንሃግ ላይ ያለውን እንቅስቃሴ በትዕግስት እንደሚጠባበቅ በአንዳንድ ክፍሎች ተዘግቧል። በዝውውር ረገድ ከምንመለከታቸው መረጃዎች መካከል አንቶኒ ባለፉት 24 ሰዓታት ውስጥ ከዩናይትድ እንደሚለቅ በስፋት ሲነገር ቆይቷል። የቀድሞው የቀያዮቹ አሰልጣኝ የሆነው ጆዜ ሞሪኒዮም የክንፍ ተጫዋቹን ለፌነርባች በውሰት የማስፈረም ፍላጎት እንዳላቸውም ተነግሯል ማለት ነው። የካዝሜሮ የወደፊት እጣ ፈንታም አነጋጋሪ ሆኖ ቆይቷል። የቱርክ የዝውውር መስኮት ከመዘጋቱ በፊት እንግዲህ ካስሜሮ ከጋላታ ሰራይ የቀረበለትን ማንኛውንም ጥያቄ ውድቅ እንደሚያደርግ ተዘግቧል። የ32 ዓመቱ ተጫዋች እንደ አውሮፓውያን አቆጣጠር እንግዲህ በ2022 ክረምት ከፈረመ በኋላ የኮንትራቱ 2 ዓመት ውል እንደሚቀረው ይታወቃል። ይህ ስምምነት ተጨማሪ የውድድር ዘመን ምርጫንም ያካትታል። ሆኖም አዲሱ ፈራሚ ማኑኤል ኡጋርቴ የቀድሞውን ብራዚላዊ international በቋሚ አሰላለፍ ያፈናቀለው ይመስላል። በተጨማሪም ቶቢ ኮሊየርም ካዝሜሮን በኦልድትራፎርድ ከሊቨርፑል ጋር በተደረገው ጨዋታ ከ half time በኋላ ተተክቶ የፕሪሚየር ሊግ ጨዋታን እንዳደረገ ይታወሳል። ዴይሊ ሜል እንደዘገበው ግን ካዝሜሮ በዩናይትድ ለመቆየት ቆርጧል እና በዚህ ወር የመልቀቅ ፍላጎት እንደሌለውም ዘግቧል። ጋላታሳራይ ካዝሜሮን ለማዘዋወር እያሰበ እንደሆነም ጨምሮ ተናግሯል። ነገር ግን ክለቡ ደሞዙን መክፈል የማይመስል መሆኑንም ጨምሮ አምኗል። ምንም እንኳን ለጨረታ ክፍት ቢሆንም ዩናይትድ በዚህ ክረምት ከሳውዲ ፕሮሊግ ክለቦች ምንም አይነት ቅናሾችን ያገኘ አይመስልም። የቀድሞ የእግር ኳስ ዳይሬክተር ጆን ሙርቶፍ እንግዲህ በአካባቢው ያለውን ግንኙነት ለማጠናከር ባለፈው ዓመት መገባደጃ ላይ ወደ አገሩ እንደተጓዘ ይታወሳል። በዚህ መሰረት ቡድኑ ከሳውዝሃምፕተን ግጥሚያ በፊት ሲሰበሰብ ካስሜሮ በድጋሚ ልምምድ እንደሚያደርግ ይጠብቃሉ። የካዝሜሮ ዝውውር እንቅስቃሴ ከተነሳ በኋላ አንቶኒም ከማን ዩናይትድ ለመልቀቅ እንደተቃረበ ብዙ መረጃዎች እየተነሱ ይገኛል። ምንም እንኳን የዝውውር መስኮቱ በእንግሊዝ ቢዘጋም በአውሮፓና በተቀረው ዓለም አንዳንድ ሀገራት አሁንም ተጫዋቾችን ማስፈረም እንደሚችሉ ይታወቃል። በውጤቱም አንዳንድ የዩናይትድ ቡድን አባላት በሚቀጥሉት ቀናት ወይም ሳምንታት ሊለቁ እንደሚችሉ እየተገለጸ ይገኛል። የቱርክ የዜና ማሰራጫ የሆነው ፉትማክ እንደዘገበው ፌነርባች አንቶኒን ለማስፈረም ፍላጎት አሳይተዋል። በቱርክ ያሉ ክለቦች የክረምት የዝውውር መስኮቱን ለመዝጋት እስከ September 18 ድረስ የዝውውር ንግዳቸውን ማድረግ እንደሚችሉ ይታወቃል። በቀድሞ የዩናይትድ አለቃ ጆዜ ሞሪኒዮ የሚተዳደረው ፌነርባች አንቶኒን እስከ የውድድር ዓመቱ መጨረሻ ድረስ በውሰት ማስፈረም እንደሚፈልጉም ዘገባው ጨምሮ አመላክቷል። ብራዚላዊውን ለማስፈረም የሚደረገው እንቅስቃሴ በቅርብ ጊዜ ውስጥ ይመጣል ተብሎ ይጠበቃል። አንቶኒ የፕሪሚየር ሊግ የውድድር ዘመን የመጀመሪያ ጅማሮውን እንግዲህ በኤሪክ ቴንሃግ ስር ገና እንዳልተጫወተ ይታወቃል። ማንቸስተር ዩናይትድ አድሪያን ራቢዮትን ለማስፈረም ያለውን የዝውውር አቋም ገልጿል። ማንቸስተር ዩናይትድ ከ180 ሚሊዮን ፓውንድ በላይ ለአምስት ታዋቂ ተጫዋቾች በማውጣቱ ውጤታማ የክረምት የዝውውር መስኮት እንደነበረው ይታወቃል። ጆሹዋ ዚርክዚና ሌኒ የሮ እንግዲህ ባለፈው ወር ከባየር ሙኒክ የመጡት ማቲያስ ዴላይት እና ኑሴር ማዝራዊ ከመምጣታቸው በፊት በ July ወር እንደተፈራረሙ ይታወቃል። ማንቸስተር ዩናይትድ የዝውውር መስኮቱን እንግዲህ ከመጠናቀቁ በፊት ማኑኤል ኡጋርቴን ከፓሪስ ሴን ጀርመን በማስፈረም የዝውውር መስኮቱን እንደዘጋ ይታወቃል ማለት ነው። ቀያይ ሰይጣኖቹ ከቅርብ ጊዜ ወዲህ የነፃ ወኪል የሆነውን አድሪያን ራቢዮትን ለማስፈረም ተያይዘው ነበር። ነገር ግን ፋብሪዚዮ ሮማኖ ክለቡ እሱን የማስፈረም ፍላጎት እንደሌለው ተናግሯል ማለት ነው። ታዋቂው ጋዜጠኛ ፋብሪዚዮ ሮማኖ ጨምሮ እንደተናገረው አማካኙ በ July እና በነሐሴ ላይ ብዙ ጊዜ ለማንቸስተር ዩናይትድ የቀረበ ቢሆንም ክለቡ ተጫዋቹን ለማስፈረም ፈጽሞ አላሰቡም ነበር ብሏል። የስፖርት ጋዜጠኛ የሆነው ፋብሪዚዮ ሮማኖም አክሎም አድሪያን ራቢዮት በዚህ ዝውውር ብዙ ጊዜ ለማንቸስተር ዩናይትድ ቀርቦ እንደነበር አውቃለሁ። የዩናይትድ አቋም ግን በጣም ግልጽ ነበር። ስለ ኤሪክሰን መውጣትና ስለ ራቢዮት መግባት አስበው አያውቁም፣ ግን እሱን መከተል ካሉት አስደሳች ስሞች አንዱ እንደነበር ገልጿል። በእኔ እይታ ዩናይትዶች ራቢዮትን ለማስፈረም ያገኙትን እድል በመተው ትክክለኛ ምርጫ አድርገዋል እላለሁ። ራቢዮት የዩናይትድን የረጅም ጊዜ እቅድ እንደማያሟላ ይታወቃል። ዩናይትድ በአማካኝ 23 ዓመት ላይ ያሉ አምስት ዋና ፊርማዎችን አድርጓል። ከፍተኛው እንደሚታወቀው ማዝራዊ ሲሆን እሱም 26 ዓመቱ ነው። ይህም የዝውውር ፖሊሲ ለውጥ እንዳደረጉ ያሳያል ማለት ነው። ትኩረቱ ታዳጊ ተሰጥኦ ያላቸውን ተጫዋቾች በማስፈረም ላይ እንደሆነ ይታወቃል። ይህም በአእምሯችን ይዘን ራቢዮት ኋላ ቀር ግዥን እንደሚወክል እናስባለን ማለት ነው። የዓለም ዋንጫ እጩ የነበረው ራቢዮት እንግዲህ ከ2 ዓመት በፊት ይህ ግዢ ተፈጽሞ ቢሆን ጥሩ ይሆን ነበር። ነገር ግን የዝውውር ፓኬጁ ከጁቬንቱስ ጋር ተስማምቶ ነበር። ነገር ግን በግላዊ ውሎች ምክንያት ውሉ ተበላሽቷል። ራቢዮት በአሁን ጊዜ 29 ዓመቱ ሲሆን በሚቀጥለው ኤፕሪል ወር ላይ እንግዲህ 30 ዓመቱ እንደሚሆን ይታወቃል። የእሱ ስታስቲክስ ለጁቬንቱስ ባለፈው የውድድር ዘመን የተለየ አልነበረም። 1.9 tackle ኦችንና 57% እንግዲህ የእርስ በርስ ድሎችን አሸንፏል። ነገር ግን በስርጭቱ ወደ ኋላ እንደቀረ ይታያል። በአማካኝ 31 ቅብብሎችን በ84% እንግዲህ pass accuracy ማድረግ ችሏል። የፓሪስ ሴን ጀርመን ተመራቂ የሆነው እንግዲህ አድሪያን ራቢዮት በጁቬንቱስ ያለውን የሳምንታዊ 147,000 ፓውንድ ኮንትራት ለማራዘም እድሉን አልተቀበሉትም። በ July 1 ላይ በነፃ ዝውውር ለመለያየት ወስኗል። በእኔ አስተያየት ተዋረድ ማንቸስተር ዩናይትድ በራቢዮት ላይ እንግዲህ ትክክለኛ ውሳኔውን ወስኗል እላለሁ። የመሀል አማካኙ ምናልባት ከወሳኝ የፊርማ ክፍያ ጋር በየሳምንቱ 180 ሺህ ዩሮ ሊጠይቅ ይችላል። ምንም የዳግም ሽያጭ ዋጋ ከሌለው የዩናይትድ የረጅም ጊዜ እቅዶች ጋር አይስማማም። ራቢዮት በሚቀጥሉት 18 ወራት ውስጥ የማገገሚያ ምልክቶችን ሊያሳይ የሚችልበት ጥሩ እድል እንዳለው እንግዲህ በሰፊው እየተነገረ ይገኛል ማለት ነው። በመጨረሻም የምንመለከተው ጉዳይ እንግዲህ ስለ ክርስቲያን ኤሪክሰን ይሆናል። ክርስቲያን ኤሪክሰን ከሌላ ቦታ ፍላጎት ቢቀርብለትም በዩናይትድ መቆየትን እንደመረጠ ተገልጿል። ምንም እንኳን በክረምቱ ወቅት ወደ መውጫው በር እያመራ ነበር የሚሉ ዘገባዎች ቢኖሩም ክርስቲያን ኤሪክሰን በማንቸስተር ዩናይትድ እንደቆየ ይታወቃል ማለት ነው። የ32 ዓመቱ ተጫዋች ከቀያይ ሰይጣኖቹ ጋር ያለውን ኮንትራት የመጨረሻ ዓመት ላይ የሚገኝ ሲሆን የረጅም ጊዜ ሕይወቱ በኦልድትራፎርድ ከሜዳ ውጭ እንደሚሆን በስፋት ይጠበቃል። ኤሪክሰን ጫማውን ለመስቀል ከማሰብ በፊት ስንት ዓመት እንደቀረው መታየት ያለበት፣ ነገር ግን አንድ እርግጠኝነቱ ለአሁኑ በዩናይትድ መቆየቱ ነው ተብሏል። የኤሪክሰን ወኪል የሆነው ማርቲን ሾትስ እንግዲህ ከአንደርሌትና ስሙ ያልተገለጸ የቱርክ ክለብ ፍላጎት እንዳለው አረጋግጧል። ነገር ግን ሁለቱም መስኮቶች አሁንም ክፍት ቢሆኑም የዴንማርክ ዓለም አቀፍ በማንቸስተር ዩናይትድ እንደሚቆይ አረጋግጧል ማለት ነው። ዴንማርካዊ አማካኝ በ2022 ክረምት ላይ ዩናይትድን የተቀላቀለ ሲሆን በክለቡ የመጀመሪያ የውድድር ዘመን ላይ የኤሪክ ቴንሃግ ቡድን ወሳኝ አካል ነበር። ከዚያም ጊዜ ጀምሮ ሁለት ዋንጫዎችን እንዳሸነፍን ይታወቃል። ይሁን እንጂ የኤሪክሰን በቡድኑ ላይ ያለው ተጽዕኖ እየቆየ እየቀነሰ እንደመጣ የተስተዋለ ነገር ነው። የኤሪክሰን ወኪል ደንበኛው በቅርቡ ከኦልድትራፎርድ እንደማይለቅ አረጋግጧል ማለት ነው። ሾትስ እንግዲህ ከፉትቦል ኢንተርናሽናል ጋር ባደረገው ቃለ ምልልስ ላይ ከአሁን በፊት ከተለያዩ ወገኖች ለኤሪክሰን ፍላጎት ቀርቦ ነበር ብሏል። ነገር ግን ከዩናይትድ ጋር እንደሚቆይ አረጋግጧል። በአረቡ ዓለም በቱርክና በሜጀር ሊግ ሶከር ውስጥ አማራጮች ነበሩ። ነገር ግን ክሪስ እና ቤተሰቡ በምዕራብ አውሮፓ ለመቆየት ስለሚፈልጉ እነዚያን አስቀድመን አስወግደናል ብሏል። በተጨማሪም በቂ የጨዋታ ደቂቃዎችን እንደሚያገኝ እርግጠኛ እንደሆነ ያውቃል። ማንቸስተር ዩናይትድ በሚቀጥሉት ወራቶች በየሶስት ቀኑ ይጫወታል። ስለዚህም ኤሪክሰን አሁንም ለዩናይትድ ጠቃሚ ይሆናል ብሏል። አድማጭ ተመልካቾቻችን፣ ከዚህ ጋር ተያይዞ እናንተ ያላችሁን ሀሳብ comment ላይ አስቀምጡን። ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ቪዲዮቻችን እስክንገናኝ ድረስ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁ በየጊዜው ስለ ማንቸስተር ዩናይትድ የምናቀርብላችሁን መረጃዎች መከታተል ትችላላችሁ። ከዛ በተጨማሪም ይህንን ቪዲዮ like ማድረጋችሁ እንዳትረሱ። መልካም ጊዜ።